ሰላም፣ እንዴት ናችሁ? ውድ የትዳርና ልባም ሴት YouTube channel ቤተሰቦቻችን፣ እኔም በጣም ደህና ነኝ። ዛሬ አዲስ ቪዲዮ ይዤ ወደ እናንተ መጥቻለሁ። ከሚስት ጋር ወይም ከባልሽ ጋር አብሮ ለመቀጠል የሚያደርጉሽ ወይም እንዳትለያዩ የሚያደርጉ ምክንያቶች ምንድን ናቸው በሚል ርዕስ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ ጋብዛችኋለሁ። በጣም ጠቃሚ ጉዳይ ነው ብዬ አስባለሁ። ዛሬ በተለይ ይዤላችሁ የመጣሁት ቪዲዮ በአሁን ሰዓት ያው እንደሚታወቀው ትዳር በብዙ አይነት ሁኔታ እየተረበሸ እየተበተነ ነው ያለው። ስለዚህ ያንን የሚዳስስ ስለሆነ እስከ ቪዲዮ ፍጻሜ ድረስ እንድትከታተሉኝ ጋብዛችኋለሁ። እሺ፣ ወደ ሀሳቡ ስንመጣ ከባልሽ ጋር ወይም ከሚስት ጋር አብረህ እንድትቀጥሉ የሚያደርጉ ምክንያቶች ምንድን ናቸው? አንደኛ ስለምትወዳት፣ ሚስት እንድትሆን ከሌሎች ሴቶች ስለመረጥካት፣ እሷ ናት ለእኔ የምትስማማው ብለህ አስበህ ስለመረጥካት ነው። እንግዲህ በጉርምስና ጊዜ የተሻለች ናት ያልካት ሴት ናት አሁንም ላንተ የተሻለች የምትሆነው በጎልማሳነት ወቅት ማለት ነው። ለዛ ነው አብረሃት የምትሆነው፣ ለዛ ነው አብረሹ የምትሆኚው ማለት ነው። አዲስ ሰው መቀየር ደግሞ አዲስ ችግር መቀየር ስለሆነ፣ ሌላ ሰው ፈቶ ማግባት አዲስ ችግር መቀየር ነው እንጂ መፍትሄ ስላልሆነ፣ አሁን ያለው ባልሽ ላንቺ የተሻለ ስለሆነ፣ አሁን ያለችው ሚስትሽ ላንቺ የተሻለች ስለሆነች ማለት ነው። ምክንያቱም ብዙ ጊዜ ጥናቶችም እንደሚያረጋግጡልን ከመጀመሪያው ትዳር ይልቅ ሁለተኛው፣ ከሁለተኛውም ሶስተኛው የፍቺ rate ኡ በ percent እየጨመረ ነው የሚሄደው። ስለዚህ አሁን ያለበት ትዳር የመጀመሪያ ትዳር ከሆነ ላንተ የተሻለ ቀጣይነት ያለው የመጀመሪያው አሁን ያለበት ትዳር ነው። ሁለተኛውም ከሆነ አሁን ያለህበት ትዳር ነው። ሶስተኛውም እንደዛው ማለት ነው። ያው ሶስተኛም ሊገጥም ይችላል አልፎ አልፎና ስለዚህ አሁን ያለበት ትዳር ከዚህ በኋላ ከሚመጣው ትዳር የተሻለ ነው። የተሻለ የመቀጠል አቅምና ብቃት አለው። በጥናትም የተረጋገጠና ስለሆነ ማለት ነው። ስለዚህ ይህ ማለት ከነ ችግሩ መኖር ማለት አይደለም። ነገር ግን በትዳር አብረን እንቀጥላለን ማለት ግን ችግሩን ይዘን እንቀጥላለን ማለት አይደለም። ብዙ ጊዜም እንደሚባለው ለልጆቼ ብዬ ነው ትዳሬን የምቀጥለው እንጂ ትዳሬ ለኔ አስፈላጊ አይደለም እንደሚባለው አይደለም መሆን ያለበት። ስለዚህ ልጆች በትዳር ውስጥ የሚሰጡን ስጦታዎች ናቸው እንጂ ትዳር የተመሰረተበት ዋናው ዓላማ አይደሉም። ስለዚህ ለልጆች ሲባል አይደለም ትዳር የሚቀጠለው። ነገር ግን ትዳር ይታከማል፣ ይታመማል፣ ይታከማል። ስለዚህ therapy አለ፣ የትዳር therapy፣ እሱን አድርገን ትዳራችንን የተሻለ አድርገን መቀጠል እንችላለን እንጂ ለልጆች ብለን አይደለም ትዳርን የምንኖረው ወይም የምንቀጥለው ማለት ነው። ምክንያቱም ልጆች እኮ ከትዳር ውጭ የሚገኙ ናቸው። በእርግጥ በትዳር ውስጥ የሚሰጡን ስጦታዎች ናቸው። ዋና ዓላማ አይደሉም። ትዳሩ የሚቀጥልበት ዋና ዓላማ አይደሉም። ምክንያቱም ከትዳር ውጭም ልጆች ይገኛሉ። ከትዳር ውጭ ልጆችን መውለድ ይቻላል። ስለዚህ ትዳሩ የሚቆምበት ዋና ዓላማ ወይም የሚቀጥልበት ለልጆቼ ነው ብዬ ነው የሚባለው ነገር አያስኬድም ማለት ነው። ከዛ ይልቅ ግን መጽሐፍ ቅዱስም እንደሚነግረን ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ በተባለው ሀሳብ ላይ ነው ትዳር የተመሰረተው። ትዳርን ተስማምተን የመሰረትነው በዛ ሀሳብ ላይ ነው እንጂ ሌሎች ሌሎች ምክንያቶች አይደሉም። ስለዚህ ይሄንን ከተማመንን ትዳሩን ራሱን እናክመዋለን። አይናችን ቢታመም ጆሯችንን አናሳክመውም። አይናችን ታሞ ጆሯችን ማሳከማችን ለጆሯችንም አይጠቅምም፣ ለአይናችንም አይጠቅምም። ስለዚህ ትዳራችንም ታሞ ልጄ ልጄ ማለቱ ለልጃችንም አይጠቅምም፣ ለትዳሩም ቀጣይነት ምንም ዋስትና የለውም፣ ጥቅም የለውም። እሺ፣ ምሳሌ ልስጣችሁ። አንድ ምሳሌ፣ አንድ አዲስ የባንክ ማናጀርን ብንወስድ በተቀመጠበት position አስፈላጊ የሆኑ ጥቅማ ጥቅሞች ይደረጉለታል፣ መኪና ይሰጠዋል። ነገር ግን መኪና ማግኘቱን ለስራው በሚያስፈልገው ሁኔታ እንዲጠቀመው፣ እንዲያገለግለው፣ መኪናውንም እንደ ራሱ አድርጎ እንዲጠቀም፣ እንዲንከባከበው፣ እንዲጠብቀው እንጂ ስራውን የሚሰራበት ዋና ዓላማ መኪናውን ማግኘቱ ላይ ወይም መንከባከቡ ላይ አይደለም። ልክ ልጆችንም እንደዛ ማየት እንችላለን። በትዳር ውስጥ እንድንንከባከባቸው የተሰጡን ስጦታዎች እንጂ ትዳሩ የሚቀጥልበት ዋና ዓላማ ልጆች አይደሉም። ስለዚህ አንድ ማናጀር በስራው challenge ቢገጥመው challenge ኦቹን ለመፍታት ይሞክራል እንጂ መኪናዋ ናት እኔ የምኖርባት ወይም ስራውን የምሰራባት ምክንያት እኮ መኪናዋ ናት ብሎ ለዛ ድርጅት ቢያስረዳ ወይም ቢያስብ ስራው ምን አይነት ነው የሚሆነው? ስራው እየተበደለ ይሄዳል። ስራው በጤናማ መልኩ መቀጠል አይችልም። ልክ እንደዛ ነው ትዳር ላይም ያለውን ነገር ብትረዱኝ ደስ የሚለኝ ወይም እንድትረዱኝ የምፈልገው ማለት ነው። ሁለተኛው ደግሞ ከአንተ ጋር በቆየች ቁጥር በአንተ ልክ እየተሰራች የመጣች ስለሆነች ነው ከሚስት ጋር አብረህ የምትቀጥለው። ባሎችን እላለሁኝ እንጂ ያው ይሄ ለሚስትም የሚሆን ነገር ነው። ስለዚህ አንተ እያልኩ ሳወራ አንቺ እያልሽ እንድትሰሚኝ ማለት ነው እፈልጋለሁ። ስለዚህ ይሄ ማለት ምንድን ነው? ሚስትህን አንተን የምታውቅበት የእውቀት ልክ ማንኛውም ሰው ከሚያውቅህ የእውቀት ልክ የተለየ ነው ወይም የሚበልጥ ነው። ቤተሰቦችም ለረዥም ዓመት ያውቁሃል። ነገር ግን ቤተሰቦችም ከሚያውቁህ ልክ የእውቀት ልክ የተለየና የበለጠ ነው ማለት ነው። እናትህ እንደ ልጅ ታውቃለች። ወንድሞችህ እንደ ወንድም ያውቁሃል። ጓደኞችህ ደግሞ እንደ ጓደኛ ሊያውቁ ይችላሉ። ነገር ግን ሚስትህ አንተን የምታውቅህ አንድ ስጋ እስከ መሆን ነው ጥምረታችሁ። በዛ ደረጃ የምታውቅህ ሚስትህ ብቻ ናት። ስለዚህ አብራችሁ በቆያችሁ ቁጥር ያ ጥምረታችሁ ያ አንድነታችሁ ይበልጥ እየጠነከረ ነው የሚመጣው። ለዚህ ነው ባላችን ወይም ሚስታችን፣ ያው እንደ ምሳሌ ለመስጠት ነው። ለዚህ ነው ከትዳር አጋራችን ጋር አብረን የምንቆየው። ብዙ ባለትዳሮችን ካያችሁ ብዙ ጊዜ አብረው ከመቆየት የተነሳ ንግግራቸው ሁሉ ተመሳሳይ እስከሚሆን ድረስ ይደርሳል። በሌላ ጊዜ በሰፊው እናወራበታለን ይህን ጉዳይ። ነገር ግን እዚች ጋር እንድትይዙልኝ የምፈልገው ከአንተ ጋር በቆየች ቁጥር ፍላጎትህን ታውቃለች፣ ለአንተ የተሻለች ነው የምትሆነው። ከአንተ ጋር ይበልጥ የተስማማች ስለምትሆን ነው ከሚስት ጋር አብረህ የምትቀጥለው። Challenge ኦች የሉም አይደለም፣ ነገር ግን ከእሷ የተሻለ ሰው ለአንተ ስለሌለ ማለት ነው። እሺ፣ ይሄንን ከያዝን ሶስተኛው ደግሞ ያላስማሟችሁ ወይም የሚያጋጯችሁ ነገሮች ከጊዜ በኋላ የመጡ ነገሮች ናቸው እንጂ ከሚስትህ ወይም ከባልሽ የሚበልጡ ነገሮች ስላልሆኑ ነው አብራችሁ የምትቀጥሉት። ምን ማለት ነው ይሄ? መጀመሪያ ላይ ስትጋቡ ሚስትህ ነበረች፣ አንተ ነበርክ። ችግሮች ያን ያህል የምታያቸው ችግሮች አልነበሩም። ከዛ በኋላ ግን ችግሮች መጡ። እነዛ ችግሮች መጡ ማለት ከሚስትህ ይበልጣሉ ማለት አይደለም፣ ከባልሽ ይበልጣሉ ማለት አይደለም። ችግሮቹን እንኳን እንደ ችግር ለየሃቸው፣ እንኳን እንደ ችግር መለየት ቻላችሁ እንጂ መፍትሄ የሌለው ችግር የለም። እንዴት ይሄን አልሽ ልትሉኝ ትችላላችሁ። ችግርንም እንደ ችግር አምኖ መቀበል የችግር የመፍትሄ አካል ነው ወይም መፍትሄ ነው። ስለዚህ የትኛውም ችግር መፍትሄ የሌለው ችግር የለም ማለት ነው። አብዛኞቹ ግን በትዳር ላይ የሚፈጠሩ ችግሮች መፍትሄ ያላቸው የሚፈቱ ናቸው። በተግባርም ሰዎችን ስናናግር ያየነው ነገር ስለሆነ ማለት ነው። ብዙ ጊዜ እንዲያውም ሀገራችን ላይ የመፈቃቀር ችግር እኔ ብዙም አላየሁኝም። ከስንት አንድ ሊገጥም ይችላል፣ ግን በአብዛኛው የፍቅር እጦት ችግር የለም። Simple ችግሮች ናቸው። አንድ የተወሰነች ነገር ናት ሚስት የምትጠቅሳት፣ ባልም አንድ የሚጠቅሰው ነገር አለ። ያቺን ነገር ባለመፍታት ግን እስከ ፍቺ ድረስ የሚደረስበት ሁኔታ ነው ያለው። ያቺ ነገር ላይ ትኩረት ሰጥቶ ጊዜ ሰጥቶ ካለመስራት ካለመነጋገርም ጭምር ማለት ነው። ስለዚህ ከሚስትህ ጋር ወይም ከባልሽ ጋር አብራችሁ የምትቆዩት ችግሮች ስለሌሉ አይደለም። ነገር ግን እነዛ ችግሮች ከእናንተ በላይ ስላልሆኑ ነው፣ መፍትሄ ማግኘት ስለሚችሉ ነው ማለት ነው።
ሌላው እዚህ ጋር ማንሳት የምፈልገው ሀሳብ ምንድነው? ችግሮች ወይም ተግዳሮቶች ባልተሰራንበት መልኩ ሊሰራን፣ ባላየንበት አቅጣጫ ሊያሳዩን፣ ባልለካንበት ስሌት ሊያስለኩን ነው እንጂ ወደኛ የሚመጡት ለሌላ አይደለም። በአጠቃላይ ከቻሌንጁ በፊት ከነበርንበት ደረጃ ከፍ ሊያደርጉን ነው ወደኛ የሚመጡት። ስለዚህ ችግሮች ከተጠቀምንባቸው አንድ step ወይም ሁለት step ከፍ የምንልባቸው እድሎች ናቸው ማለት ነው። በውስጣቸው ግን ህመም አለ፣ አለመመቸት አለ፣ ብዙ ነገሮች አሉ። ይስማሙናል ማለት አይደለም። ነገር ግን ከተጠቀምንባቸው ከትዳር አጋራችን ጋር ከፍ የምንልበት፣ አብረን የምናድግበት አጋጣሚዎች ናቸው ማለት ነው። ምክንያቱም ሰው ከሚችለው በላይ አይፈተንም። ሁላችንም ከምንችለው አቅም በላይ ፈተና አይገጥመንም ማለት ነው። ስለዚህ ነገሮች ሲሆኑ ወይም ሲከሰቱ ለምን ሆኑ አትበል ወይም አትበይ። ምክንያቱም አንዴ ሆነዋል፣ አንዴ ሆነዋል፣ አንዴ ተፈጥረዋል። ስለዚህ ይልቁንም እንዴት ልወጣቸው የሚለው ላይ ነው ጊዜ ወስደን ማሰብና መፍትሄ መፈለግ ያለብን የሚጠቅመን ማለት ነው። ስለዚህ በትኩረት መፍትሄ ያገኘንላቸው ነገሮች አንድ step ከፍ ያደርጉናል። ደግሞ ቢገጥሙን በነዛ ነገሮች አንቸገርም፣ መውጫውን እናውቀዋለን። አንድ step ከፍ ያደርጉናል ማለት ከእኛም አልፈን ለሌላ ሰው መትረፍ እንችላለን። ይሄ ነው መንገዱ፣ በዚህ ጋር ሂድ ብለን አቅጣጫ ማሳየት እንችላለን ማለት ነው። ሌላው እዚህ ጋር ማንሳት የምፈልገው ነገር እንደ ባንክ ማናጀሩ ልክ እንደ አዲስ ባንክ manager challenge እንደገጠመው ሁሉ በስራው ለመቀጠል ከፈለገ መፍትሄ ይፈልጋል፣ system ይፈልጋል። ከዚህ በፊት የሰሩት ሰዎች እንዴት ሰሩ ብሎ ይጠይቃል እንጂ ለምን ገጠመኝ በሚለው ነገር ላይ ቆሞ ጊዜውን አያባክንም። በትዳር ውስጥ ባሌ እንዲህ ያደርገኛል፣ ሚስቴ እንዲህ ታደርገኛለች ብሎ ለሰዎች ማውራት ጊዜ መፍጀቱ፣ ያንን ነገር ማሰላሰሉ ብዙም ጠቀሜታ የለውም። ነገር ግን እንዴት ነው የሚታለፈው ብሎ ማሰቡ ነው ጠቀሜታ ያለው ማለት ነው። ስለዚህ አዲስ የባንክ ማናጀር ብለን እንደ ምሳሌ ያነሳነው ሰው ችግር እንደሚገጥመው ሁሉ ከዛ ደግሞ መፍትሄን እንደሚፈልገው ከሰዎች ጋር ተነጋግሮ እኛም ከትዳር አጋራችን ጋር ተነጋግረን ችግራችንን ማስወገድ እንችላለን፣ መፍትሄ መፈለግ እንችላለን። ምክንያቱም በ theory የሰማው ነገር አንድ ሰው ትምህርት ቤት ገብቶ ተምሮ በ theory የሰማው ነገር በተግባር ደግሞ የሚያየው ነገር አንድ አይደለም አይደል? ይለያያል። በተግባር ሲሆን ይበልጥ understand ማድረግ ይቻላል። ለምሳሌ ስኳር ጣፋጭ ነው ተብለን እንማራለን። ነገር ግን ጣፋጭነቱን ከቀመስነው በላይ ማወቅ አንችልም። ማንም ሊያብራራልን አይችልም። ልክ እንደዛው ሁሉ በትዳር ውስጥ የሚገጥሙንም challenge ኦች ትዳር እንደዚህ ነው እንደዚህ ነው ተብሎ ከተነገረን ይልቅ ገጥመውን ስናየው ነው ይበልጥ ልንረዳው የምንችለው። ስለዚህ እንደ ትምህርት ነው መቁጠር ያለብን፣ እንደ እድል ነው መቁጠር ያለብን። እንዳልኳችሁ አይመቹም፣ አይስማሙም፣ ስሜትን ይሰብራሉ፣ ብዙ ነገር አለ። እሳትን ነክተን ከምናውቀው በላይ ማቃጠሉን ማንም ሊያብራራልን አይችልም አይደል? በትዳር ውስጥም የሚገጥሙን challenge ኦች እንደዛ ናቸው። ካየናቸው በላይ ማንም ሊያስረዳን አይችልም። ነገር ግን በእሳቱ ድጋሚ ነክቶ ላለመቃጠል ምርጫ አለን። ምርጫ አለን። ላለመቃጠል የመውሰድ ያለብን step ኦችን መውሰድ እንችላለን ማለት ነው። በትዳርም የሚገጥሙን challenge ኦች እንደዚሁ ናቸው። በመልካቸው አንዳንዶቹ ጊዜያዊ ናቸው፣ ከጊዜ ጋር አብረው ያልፋሉ። ለምሳሌ ከስራ ተጨማሪ ትምህርት የሚማር ባልህ ወይም ባልሽ ወይም ሚስትህ economically ችግር ያጋጥማል በትዳር ላይ። ይህም በማድረጉ ከቤተሰብ ጋር ያለውን ጊዜ ይቀንሳል። ይሄ አንድ challenge ነው፣ ነገር ግን ጊዜያዊ ነው። ትምህርቱ ሲያልቅ የትምህርት ቤት የሚከፈል ክፍያ አይኖርም። ስለዚህ ኢኮኖሚ ወደ ነበረበት ይስተካከላል። ሌላም ሌላም ማንሳት እንችላለን። በወሊድ ጊዜ የባህሪ ለውጥ ያጋጠማት ሚስትህ ከወሊድ በኋላ ከተወሰነ ጊዜ በኋላ የሆርሞን መስተካከል ሲመጣ እነዛ ባህሪዎቿ ይስተካከላሉ። ጊዜያዊ ነው። ስለዚህ ጊዜውን ጠብቀው አንዳንዶቹ ችግሮች ያልፋሉ። አንዳንዶቹ ደግሞ እኛ በፈለግናቸው መልኩ ማስተካከል የምንችላቸው ናቸው። ለምሳሌ የገንዘብ አጠቃቀም ከሆነ የሚያጣላችሁ፣ የገንዘብ አጠቃቀም ላይ እናንተ በምትፈልጉት ተነጋግራችሁ ተስማምታችሁ የገንዘብ አያያዝን system መፍጠር ትችላላችሁ። ሌላው ደግሞ እኛ በምንፈልገው መልኩ ማስተካከል የምንችላቸው ለምሳሌ ቤተሰብን ብዙዎቻችን እንረዳለን። ያው ቤተሰብን መርዳት ያለ ነው። በዛ መካከል ግን በትዳር ላይ ችግር የሚፈጠርበት ጊዜ አለ። ለምሳሌ ገጥሞኝ ያውቃል። እኔም የባሏ ወንድም ቤት ውስጥ ነው እያስተማሩት ያሉት። ልጁ ይማራል፣ ይረዱታል። ከዛ ባለፈ ግን ትዳራቸው ላይ ችግር ይፈጥራል። ያልሆኑ ያልሆኑ ባህሪያቶችን ያሳያሉ። ባልየው ግን ያንን ነገር አያውቅም። ባልየው ፊት ጥሩ ነው የሚመስለው ልጁ። ባልየው ሳይኖር ግን ሚስትየውን አያከብራትም። ብዙ ነገር ያው አሁን መጥቀሱ አስፈላጊ አይደለም። ብዙ ነገር ያደርስባታል። ከዛ ከባሏ ጋር ችግር ሆነ ማለት ነው። እንዴት ታስረዳው? እሱ ጋር ጥሩ ነው። በዛ ላይ በመሀላቸው መግባት ሆነ። በባሏና በወንድሙ መካከል ማጣላት ሆነ። እቺ ልጅ በጊዜ ሂደት ትዳሯን ወደ መለያየት ደረጃ ደረሰች፣ ማለት ወደዛ ሀሳብ መጣች። ስለዚህ እኛ ጋር መጣች፣ አማከረች። ስለዚህ ምንድነው ማድረግ ያለባቸው ባልና ሚስቱ? ይህን ነገር ተነጋግረው በሚመቻቸው መልኩ ማስተካከል አለባቸው። ትዳራቸው lose ማድረግ የለባቸውም። ልጁን ውጪ አድርገው መርዳት ከሆነ ውጪ ሆኖ መርዳት ይችላሉ ማለት ነው። ስለዚህ አንዳንዶቹ challenge ኦች እኛ በምንፈልገው መልኩ ማስተካከል የምንችላቸው ናቸው። ስለዚህ እያስተካከልናቸው እንሄዳለን ማለት ነው። አንዳንዶቹ ደግሞ ሙሉ ለሙሉ ማስወገድ የምንችላቸው ናቸው። በትዳር ላይ የሚገጥሙን challenge ኦች ወይም ችግሮች አንዳንዶቹ ሙሉ ለሙሉ ማስወገድ የምንችላቸው ናቸው። ለምሳሌ ከባህሪ ጋር የተያያዙ አላስፈላጊ ባህሪያት፣ ይሄ ትርፍ ቃላትን መነጋገር፣ እነዚህ ሙሉ ለሙሉ በጊዜ ሂደትም ቢሆን ሙሉ ለሙሉ ማስወገድ የምንችላቸው ናቸው። እነሱን ማስወገድ እንችላለን ማለት ነው። ሰክሮ ሚስቱን የሚደበድብ ባል፣ ይህንን ማቆም ይችላል። ለትዳሩ ችግር ነው። መሳደብም ሚስትን መደብደብም ችግር ነው። ስካሩም ችግር ነው። ስለዚህ ይሄንን ማስወገድ የሚችለው ነገር ነው። ስራ አይጠይቅም ወይ? ብዙ ስራ ይጠይቃል። ነገር ግን ትዳሩን ማጣት ስለሌለበት እነዚህ ነገሮች ላይ መስራት አለበት ማለት ነው። ቀሪዎቹ challenge ኦች ደግሞ እንዳሉ የምንቀበላቸው ናቸው። ሌሎቹ በትዳር ላይ የሚገጥሙን challenge ኦች እንዳሉ ከነማንነታቸው የምንቀበላቸው ናቸው። ለምሳሌ ከብዙ እህቶች መሀል ያደገ አንድ ወንድ ልጅ በእኛ ባህል በእኛ አስተዳደግ ማለት ነው ትዳር ላይ መጥቶ ሚስቱን የቤት ውስጥ ስራን ማገዝ ይቸገራል። ስለዚህ ሚስቱ ይህንን አድርግ ያንን አታድርግ ብላ ከምታስጨንቀው ለሱ ከባድ ነው የሚሆነው። ምክንያቱም ከዚህ ሁሉ እድሜ በኋላ የመጣበትን background ለቆ ስራ መስራት ለሱ በጣም ከባድ ስለሚሆንበት simple ኡ ነገር አጋዥ መቅጠር የሚችል ከሆነ እንዲቀጥር ማድረግ፣ ካልሆነም ከትንሹ ጀምሮ እንዲሰራ ማድረግ፣ ያም ካልሆነ ግን ችግሩን እንደ ችግር መቀበልና መስራት ነው። በቃ ሚስት ያለባት ትዳር መቀጠል አለበት። ሌሎቹ ማናጀሩ ስራውን ትቶ መኪናውን ብቻ እየተንከባከበ መቀጠል እንደማይችለው ሁሉ ልጆችንም በማሳደግ ትዳር ሊቀጥል አይችልም። ምክንያቱም ትዳር ማለት በአንድ ቤት ውስጥ ብቻ አብሮ መኖር ማለት ስላልሆነ ማለት ነው። ስለዚህ ይሄንን ከተማመንን፣ እነዚህን ነገሮች በዚህ መልኩ ካየን፣ በትዳር ህይወት የሚገጥሙን challenge ኦች ወይም ተግዳሮቶች እንዴት እንፍታቸው ወደሚለው ሀሳብ እንመጣለን ማለት ነው። በመጀመሪያ ሁለታችሁም ባልም ሚስትም ትዳራችሁ ላይ ችግር እንዳለ ማመን አለባችሁ። ችግር እንዳለ ማመን ወይም ደግሞ ማሻሻል ያለባችሁ ነገር እንዳለ ማመን አለባችሁ። ይህን ካመናችሁ በኋላ ደግሞ ለለውጥ ሁለታችሁም ፈቃደኛ መሆን አለባችሁ።
በአብዛኛው ግን የሚገጥመው ባል ፈቃደኛ ይሆናል፣ ሚስት ፈቃደኛ አትሆንም፣ ወይም ሚስት ፈቃደኛ ትሆንና ባል ፈቃደኛ አይሆንም ለለውጥ ማለት ነው። ስለዚህ ይህ በሚሆንበት ሁኔታ ደግሞ ትዳርን ማዳን ከባድ ነው የሚሆነው። በሁለቱም ፈቃደኝነት ላይ ነው ወደ መፍትሄዎች መምጣት የሚቻለው ማለት ነው። ስለዚህ ይህንን ካልን ለመፍትሄ እንደተቀመጠ ሰው ነው መቀመጥ ያለባችሁ። ስትቀመጡ መፍትሄ ለማምጣት ቁጭ ብላችሁ እንግዲህ ልታወሩ ነው። ስለዚህ ስታወሩ እንዴት ነው ማውራት ያለባችሁ? አንደኛ ለመፍትሄ እንደተቀመጠ ሰው ነው መቀመጥ ያለባችሁ። ምን ማለት ነው ይሄ? ለመፍትሄ የተቀመጠ ሰው ወቃሽ አይደለም፣ ለመወቃቀስ መሆን የለበትም። አብራችሁ ቁጭ ያላችሁት ማለት ነው። ሌላኛው ደግሞ የንግግር አረፍተ ነገሮቻችንን መቀየር አለብን። የንግግር አረፍተ ነገሮቻችንን መቀየር ማለት አንተ ወይም አንቺ ከሚለው እኔ ወደሚለው አማርኛ መቀየር አለብን። ምን ማለት ነው? እኔ እያልን ስናወራ ወቀሳ አይሆንም። አንተ እንዲያርገህ አንቺ እንዲያርገሽ በምንባባልበት ጊዜ ግን መደማመጥ አይኖርም። ስለዚህ እኔ እያልን ነው ማውራት የሚኖርብን ማለት ነው። ይህንን ያልኩት ወይም ይህንን ያደረግኩት ብሎ ነው የሚያወራው። አንድ ሰው እኔ ብሎ ሲያወራ ይህንን ያልኩት ወይም ይህንን ያደረግኩት በዚህ ምክንያት ነው፣ ይህንን አስቤ ነበር ያደረግኩት፣ ነገር ግን በመካከላችን አለመግባባት ተፈጥሮ ስሜታዊ ሆንኩኝና በቃላቶች አስቀየምኩሽ፣ በጣም ይቅርታ፣ ከዚህ በኋላ አልደግመውም፣ እወድሻለሁ እያለ ባል ያወራል። ሚስትም እንደዛ ማለት ነው። ስለዚህ ይሄ ሲሆን በመሀላቸው መደማመጥ ይኖራል። ሁለተኛ ጥፋታቸውን ያለማንም ተጽዕኖ ማመን ይችላሉ። ባልም የራሱን ጥፋት በራሱ ያለማንም ተጽዕኖ ያምናል፣ ሚስትም እንደዛው ማለት ነው። Communication ኑን smooth ያደርገዋል፣ የተጯጯኸ አይሆንም። እኔ ብሎ የሚያወራ ከሆነ ባል፣ ሚስትም ደግሞ እኔ ብላ የምታወራ ከሆነ መጯጯህ አይኖርም፣ መደማመጥ ይኖራል። ስለዚህ መግባባት ይኖራል ማለት ነው። ሌላው ደግሞ እኔ ብሎ የማውራት ጠቀሜታው ማለት ነው፣ የትዳር አጋሩ ሚስትም ሆነ ባል ለካ ይሄንን አስባ ነው እንደዚህ ያደረገችው እንጂ ውስጧ መጥፎ ነገር የለም፣ የሄደችበት መንገድ ነው እንጂ ልክ ያልሆነው እኔን ለመጉዳት አስባ አይደለም ብሎ understand የመደራረግ የመግባባት ነገርን ይፈጥራል ማለት ነው። ስለዚህ በትዳር የሚገጥሙንን ችግሮች ለመፍታት ስንቀመጥ ለመፍትሄ እንደተቀመጠ ሰው መሆን አለብን። አረፍተ ነገራችንን አንቺ ወይም አንተ ከሚለው እኔ ወደሚለው መቀጠል አለብን ማለት ነው። ሌላው በጋራ የሚያስማማችሁን መፍትሄ መነጋገር ይኖርባችኋል። የአንዱ ሰው ሀሳብ ወይም የአንዱ ሰው ትዕዛዝ ብቻ መሆን የለበትም። ሀሳብ ከአንዱ side ሊነሳ ይችላል። ነገር ግን ሁለታችሁም የምትስማሙበት መሆን አለበት። ካልሆነ ትዕዛዝ ነው የሚሆነው። ለምሳሌ በሚስቱ ቅናት የሚሰማው ባል አለ እንበል። ስለዚህ አንቺ ቁጭ በይ በቃ ችግራችን ይሄ ነው፣ የሚያጋጨን ይሄ ነው፣ ቁጭ በይ ልጆቹን ተንከባከቢ፣ የጎደለብሽ ነገር የለም፣ ሁሉንም አሟልቼልሻለሁ፣ ስለዚህ ቤት ውስጥ ቁጭ በይ ቢላት ይሄ ትዕዛዝ ነው። ሚስትየው አምናበት አይደለም። እሺ ብላ ልትቀመጥ ትችላለች። ነገር ግን አንደኛ መፍትሄም አይደለም። ትዕዛዝ መፍትሄ ሊሆን አይችልም። ትዕዛዝ ትዕዛዝ ነው። ሁለተኛ ደግሞ ሚስቱንም እቤት ቁጭ በማለቷ በትዳራቸው ላይ ጥሩ ያልሆነ ስሜት እንዲኖራት ያደርጋል። እሱ የሚያስበውን ታማኝነት በዚህ መልኩ ሊያገኝ አይችልም። ስለዚህ በጋራ የሚያስማማችሁን መፍትሄ ነው መፈለግ ያለባችሁ ማለት ነው። ስለዚህ ይሄ ሰው ምንድነው ማድረግ ያለበት? ጓደኝነትና ፍቅርን ነው በእሷ ላይ መጨመር ያለበት እንጂ ቁጭ በይ በማለት አካሏን እንጂ ልቧን ሊይዘው አይችልም ማለት ነው፣ እሷ ከፈለገች። ሌላው እዚህ ጋር ማንሳት የምፈልገው ነገር ብዙዎቻችን ለትዳር የሚሆነን ሰው ይዘን የቤት እቃ አሟልተን ስንገባ በእኔ በኩል ኃላፊነቴን ጨርሻለሁ ብለን ነው የምናስበው። ከዛ በኋላ ምን ይሁን እንዴት ይኖር የምናውቀው ነገር የለም፣ የሰማነውም ነገር የለም ብዙዎቻችን ማለት ነው። ነገር ግን ትዳር ራሱን የቻለ የቤት ስራ አለው፣ የሚሰጠን የቤት ስራ አለው። ዝም ተብሎ አይደለም የሚኖረው ወይም እንደመጣልን አይደለም የምንኖረው። ለዚህ ነው በብዙ እቅድና ገንዘብ ተዘጋጅተው ድል ያለ ድግስ ደግሰው ሰዎች ትዳራቸው ግን ብዙ ርቀት መሄድ የማይችለው፣ ከዛ በኋላ ያሉ የቤት ስራዎች ስላሉ ማለት ነው። እሺ፣ እንደዚህ ካልን በኋላ ሌላ እዚህ ጋር ማንሳት የምፈልገው ሀሳብ ባለትዳር የሆነ ሰው የትዳር አጋሩን ችግር እንደራሱ ማየት አለበት። ለምሳሌ በመንገድ ላይ እየሄድክ እንቅፋት ቢመታህ ለምን መታኝ፣ እንዴት መታኝ ብለህ አትልም አይደል? ምክንያቱም በመንገድ ላይ እንቅፋት ያለ ነው። በትዳር ላይም እየኖርን፣ በትዳር ህይወት እየኖርን እያለን በትዳር ላይ የሚገጥሙ ተግዳሮቶችና ፈተናዎች ይገጥሙናል። ለምን ገጠመን፣ እንዴት ገጠመን ማለት የለብንም። ነገር ግን በመንገድ ላይ የሚሄደው ሰው እንቅፋቱን አንስቶ ድጋሚ እንዳይገጥመው፣ ድጋሚ እንዳይመታው ወይም ትኩረት አድርጎ መሄድ ካለበት ትኩረት አድርጎ መሄድ ነው ያለበት። እንደሚያደርገው ሁሉ ትዳር ላይም እንደዚሁ ነው ማድረግ ያለብን እንጂ እንዴት እያልክ እንዴት እያልሽ ማብሰልሰል የለብንም ማለት ነው። ስለዚህ ቁስሉን አክሞ ይሄዳል ያ ሰው፣ እንቅፋት የመታው ሰው ቁስሉን አክሞ እንቅፋቱን ማንሳት ካለበት አንስቶ መንገዱን ይቀጥላል፣ አይቆምም። ምክንያቱም እንቅፋትን ማስወገድ የሚችለው የቆመ ሰው ብቻ ነው። የሚሄድ ሰው ግን እንቅፋት ይገጥመዋል። አንተም በትዳር ውስጥ ካለህ፣ ትዳርህ እየቀጠለ ከሆነ በትዳር ውስጥ የሚገጥሙ እንቅፋቶች ሊያገኙ ይችላሉ። ታዲያ ቆም ብለህ ተረጋግተህ አስበህ መፍትሄው ላይ ነው እንጂ መስራት ያለብህ እንዴት ሆነ ለምን ሆነ በሚለው ጊዜ ማጥፋት የለብህም ማለት ነው። ስለዚህ ሚስትህም የገጠማት ችግር ልክ አንተ እንቅፋት የመታህ ሌሎች ነገሮችን ትኩረትን ስበውት ሊሆኑ ይችላሉ፣ ወይም ብዙ የተሸከምካቸው እቃዎች ኖረው ሊሆኑ ይችላሉ። ልክ እንደዛው እንደሆነ ሁሉ ሚስትህም የምትላትን ችግር አለባት የምትላትን ችግር የኖራት የተለያዩ ምክንያቶች ይኖራሉ። እነዛ ነገሮች ላይ ነው መስራት ያለብህ። የቤት ውስጥ ኃላፊነት፣ ልጆች መንከባከብ፣ ሸክም በዝቶባት ከሆነ ሸክሟን ነው ማቅለል ያለብህ። እንቅፋቱ ያ ከሆነ እንቅፋቱን ነው ማቅለል ያለብህ እንጂ ከሚስት ጋር ላለመኖር የሚገጥሙ ችግሮች በቂ አይደሉም ማለት ነው። ሌላው እዚህ ጋር ማለት የምፈልገው ነገር ብዙ ጊዜ በትዳር ላይ የሚገጥሙ ችግሮች በቁጥር ብዙ አይደሉም። እስከ ዛሬ እድሉን አግኝቼ የተለያዩ ሰዎችን አማክሬ አውቃለሁኝና የሚያወሩልኝ ነገር ወይም ገጠመን የሚሉት ችግር በቁጥር አንድ ወይም ሁለት ነገር ነው። ስለዚህ ያንን አንድ ወይ ሁለት እንቅፋት ማንሳት ነው የሚሻለው ወይስ ትዳርን ከነመጨረሻው መለያየት ነው የሚሻለው? መፍትሄ ማድረግ የሚሻል ይመስለኛል እንደኔ ማለት ነው፣ መፍትሄውን መፈለግ። ስለዚህ ይህንን ነው ለማለት የምፈልገው። እስከ መጨረሻው ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።